አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው መልእክታችን የኢስላም ሃይማኖት መልካም ገጽታና ውበት ይሆናል። የኢስላም ሃይማኖት ወደር የማይገኝለት መለኮታዊ ዓለም አቀፍ እምነት መሆኑ የማያከራክር ገሃድ የሆነ ጉዳይ ነው። ይህ አይነት መልዑ ሃይማኖት በማንኛውም ነቢይ ያልወረደ ነው። ይህ ሃይማኖት በአጠቃላይ ለሰዎች ማህበራዊ ህይወት ስምሪት የቆመ ነው። አዎን፣ ኢስላም በዓለም አቀፍ ደረጃ ለሁሉም ሰው የሚበጀውን ማህበራዊ ስርዓትና መልካም ስነ ምግባራት እንዲያሟሉ የላቀ ድርሻ ያበረከተ ታላቅ እምነት ነው። ለምሳሌ በእምነት ረገድ አንድ ሰው በእርሱና በጌታው መካከል በሚያደርገው አምላካዊ ግንኙነት ነጥብ በነጥብ ንጥር አድርጎ ያቀረበ ኢስላም እኮ ነው። በቅድሚያ ከእምነቱ መክፈቻ ቃላት ብንጀምር ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ከኃያሉ አላህ በስተቀር ለዓለማት እውነተኛ አምላክ የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በትክክል የአላህ መልእክተኛ ናቸው ብሎ ማመን ለሁሉም ሰው እጅግ በጣም አስፈላጊ ነው። እዚህ ላይ ስለ ነቢዩ መልእክተኝነት ስንመሰክር ተግባራዊ ማረጋገጫ ያስፈልጋል። የነገሩንን ሁሉ እውነት ብለን መቀበልና ወደ ስራ መቀየር፣ ከከለከሉት ርቀን አምላካችንን በመመሪያቸው መተግበር፣ ከዚያም ቀጥሎ የዕለት ከዕለት ስግደትን በሚገባ ማከናወን፣ ብሎም ከገንዘባችን መጽዋትን መቸር፣ ከዚያም በተጨማሪ ጾምና ሀጅን በአማኞች ላይ ግዴታ አድርጎ የመደበ ሃይማኖት ነው። በግል ንጽህናም ማንም ሰጋጅ በየዕለቱ ከስግደት በፊት ለቆሻሻ የተጋለጡ የአካል ክፍሎችን በማጠብ ወይም በማበስ የሚያዝ ሲሆን፣ በአርብና በአውደ ዓመት ልዩ ስግደቶች ደግሞ ሙሉ አካላትን ማጠብ የሚያዝ ነው። እንዲሁም በግብረ ስጋ ግንኙነት ከረከሱ በኋላ ወይም ደግሞ ሴቶች ከደም ሲጠሩ እንዲታጠቡ የሚያዝ ነው። ከዚያም በየስግደቱ የቻልነውን ምርጥና ንጹህ ልብስ እንድንለብስ የሚመክር ነው። አካላዊ ንጽህናም እንዳይጓደል መገረዝና የቀድሞ ቀመስን ጸጉር ማሳጠር፣ ጥፍሮችን መቁረጥ፣ የብብትን ጸጉር ማጽዳት፣ ጥርስን በየዕለቱ መፋቅ፣ የህፍረተ ገላን ጸጉር ማስወገድ፣ አለባበስን ማሳመር፣ ጸባይን ማስዋብ እንደ ልብን አጥብቆ የሚመክር የጨዋ ሃይማኖት ነው። አዎን፣ ከሁሉም በፊት ኢስላም ይበልጥ ልዩ ትኩረት የሚሰጠው ውስጣዊና ውጫዊ ለሆነው ሁለንተናዊ ንጽህና ነው። ይህንም በሁለት ዘርፍ ከፍለን ብናየው፣ አንደኛው እንደ እምነት ኢስላም አንድም እንከን የሌለው ፍጹም እንቁ ሃይማኖት ነው። ይህም ማንም ሊያስተባብለው የማይችለው ተጨባጭ እውነታ ነው። ከተግባራቱም በቅድሚያ በዋነኝነት የሚጠቀሰው በአንድ አምላክ ብቻ ማመን የሚለው ነው። አዎን፣ በኢስላም አምልኮ የሚሰጠው ለኃያሉ አላህ ብቻ ነው። ከእርሱ ውጭ ያለ ፍጡር እንደመሆኑ ጌታውን ማምለክ እንጂ መመለክ የማይገባው ደካማ ነው። በዚህ ረገድ ኢስላም አቋሙ የማያሻማ ግልጽ ነው። ይህም ቁም ነገር ቀደም ሲል በበርካታ ነቢያት አንደበት መነገሩን ክቡር ቁርአን ደጋግሞ ነው የዘገበው። ለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ አዕቡዱ ላሃ ማ ለኩም ሚን ኢላሂ ገይሩ። ወላሂ ነቢዩ ኑህን ለህዝቦች ስንልካቸው ወገኖች ሆይ አላህን ብቻ ተገዙ፣ ከእርሱ ሌላ ሊመለክ የሚገባው አንድም እውነተኛ አምላክ የለም ነበር ያላቸው። አልአዕራፍ 59።
ነቢዩ ኢብራሂምና ሁድ ሷሊህም አበክረው የተናገሩት በሚከተሉት አንቀጾች ቁጥር መሰረት ይህንኑ መለኮታዊ ጥቅስ ነው። 65 73። ወቃለ አላሁ ላ ተተኺዙ ኢላህይኒ አስናኢኒ ኢነማ ሁወ ኢላሁ ዋሂዱ ፈርሁቡኒ። ሰዎች ሆይ፣ አላህ ጌታችሁ ምን እንዳላችሁ ሰማችሁ? ሁለት አምላክ አተያዙ። ሐቀኛው አምላክ አንድ ብቻ ነው። ከእሱ በስተቀር ከቶውንም አምላክ የለም። ስለዚህ እኔን ብቻ ከልብ ፍሩ፣ ሌላውን ሁሉ ትታችሁ ሲል ነው የምናገኘው። አልነህል 51። ስለዚህ በአላህ መብት ሌላን ማጋራት በእርሱ ላይ ለሞተ ሰው ጭራሽ የማይማር ከባድ ወንጀል ነው። ኢነላሃ ላ የግፊሩ አን ዩሽሪከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን ሻኡ ወመን ዩሽሪከ ቢላሂ ፈቀድ አላህ በእሱ ማጋራትን ጭራሽ አይምርም። ግን ከዚያ መለስ ለሆነ ወንጀል ለሻለት ሰው ይምረዋል። በአላህ የማያጋራ ሰው በእርግጥ ከባድ ወንጀልን ነው በቅጥፈት የቀባጠረው። አኒሳ 48። በእርሱ ማጋራት እጅግ ከባድ ወንጀል በመሆኑ ይህ አይነት ሰው ጀነት ከመግባት ታግዶ ለጀሃነም የሚዳረግ ከንቱ ነው የሚሆነው። እነዚያ የመርየምን ልጅ ወይንም ኢየሱስን አምላክ ነው ያሉት በእርግጥ ከደዋል። በጌታቸው በዚህ ጉዳይ ራሱ ኢየሱስ ያለውን ነገር አስታወሳቸው። እናንተ የእስራኤል ትውልዶች ሆይ፣ የኔ እና የእናንተ ጌታ የሆነውን አምላክ ብቻ ተገዙ። እነሆ በአላህ መብት ሌላን የሚያጋራ ሰው አላህ በእርግጥ በሱ ላይ ጀነትን እርም አድርጎበታል በላቸው። ስለዚህ እሱ መኖሪያው ሲኦል እሳት ነው የሚሆነው። ከዚያም ለእንዲህ አይነቶቹ በደለኞች ከዚያ ቅጣት የሚያድናቸው ረዳት ገላጋዮችም አይኖራቸውም ሲል ነው በግልጽ ያስጠነቀቀው። አልማኢዳህ 72። ሌላው ጌታን ከመካድ እርኩስ ባህሪ መጽዳት አስፈላጊ ነው። ኢነለዚነ ከፈሩ ወሰዱ አን ሰቢሊላሂ ሱመ ማቱ ወሁም ኩፋሩ ፈለን የግፊረላህ ለሁም። እነዚያ የካዱትና ከአላህ መንገድ ሰውን ያጋደሉት ብሎም በእነዚያ ላይ ግርር ብለው ክስተታቸው ሳይመለሱ ያኔ ከክስተታቸው ወይም ከጥፋታቸው ሳይመለሱ የሞቱት አላህ እነሱን በምንም አይምራቸውም በላቸው። መሐመድ 34። ሁለተኛው የመንፈስ ቆሻሻ ደግሞ ወንጀሎችን መዳፈር ነው። ወንጀል እንደሚታወቀው ብዙ ዘርፍ አለው። ከሁሉም መራቅ አስፈላጊ ነው። ከዚህ የቆሻሻም የምንጸዳው ከቻልን ወንጀል ባለመስራት አሊያ ደግሞ ከልብ ተጸጽተን ንስሐ በመግባት ነው። ሌላው የኢስላም መልካም ገጽታ የምንለው በመልካም ስነ ምግባራት የሚያዝና ምግባረ ብልሹነትን አጥብቆ የሚከለክል መሆኑ ነው። በዚህም አንጻር ለምሳሌ ምንጊዜም እውነት መናገር እንዳለብን ያስተምራል። ውሸት እንዳንናገር አጥብቆ ይከለክላል። ቃል ኪዳንና ቀጠሮንም እንድናከብር ያዘናል። ከዳተኛ ወስላታ አትሁኑ ይለናል። ታማኝ ደጎች እንድንሆንም ይመክረናል። መጥፎ መጥላፊ አትሁኑ ይላል። ጨዋና ቁጥብ እንድንሆንም ይመክረናል። ሀሜተኞች፣ ምቀኞች አትሁኑ ሲል ይመክረናል። ጥብቅ፣ ጥንቁቁ፣ ጨዋ፣ ሩህሩሆች እንድንሆንም ይመክረናል። ደጎች፣ አዛኞች፣ ለወገን ተቆርቋሪና መልካም ሰሪ እንድንሆንም ያግባባናል። ተሳዳቢ፣ ረባሽ፣ ተደባዳቢ ወይም ራስ ወዳድ፣ ለግል ጥቅም ተስገብጋቢ እንዳትሆኑ ይለናል። ቸርና ጀግኖች፣ ሩህሩህ፣ ደጎች፣ የመልካም ባህሪ ባለቤቶች እንድንሆንም ያዘናል። ፈሪና ሰነፍ ወስላታም አትሁኑ ይለናል። ታማኝ፣ አደራን አክባሪ፣ በሰናይ ተግባራት ላይ ተባባሪ ሁኑ እያለ በተቃራኒው ደግሞ ተንኮለኛ፣ ምቀኛ፣ መናጢ፣ ከዳተኛ፣ በአጠቃላይም ክፉ፣ ሸረኛ፣ ባለጌ፣ ጥፍራም፣ እረኛ አትሁኑ እያለ በጥብቅ ያስጠነቅቀናል። በእውነቱ ሙስሊሞች ይህን እምነት ልክ እንደ ቀድመት አበዎቻቸው በስራ ላይ ቢያውሉት ተግተው እያንዳንዳቸው ያኔ በስብዕናቸው ለዓለም ሕዝብ ምርጥ አርአያ የሆኑ ነበር ባቅማቸው። ያኔ ደግሞ በቃል መድረክ ላይ ቁመው ባይሰብኩም ስለ እምነታቸው በቅርብ ለሚያውቋቸው በመልካም ጸባያቸው ሰዎችን ይስቡ ነበረ ወደ ሃይማኖታቸው። ግን አሁንማ የሚገርም አንዳንዶቹ ተገላቢጦሽ ሆኗል ስራቸው። ከዚያም በላይ ጭራሽ ከታሪካቸው በጣም ርቀው በመሄዳቸው ለሙስሊም ምሳሌ ሊሆኑ ቀርቶ ልክ እንደ ቂል ሰው እሽ ብለው ይናዳሉ በጥላታቸው። ዳሩ ግን አንድ ቀን አላህ በቃ ሲላቸው መንቃታቸው አይቀርም ከረጅሙ እንቅልፋቸው። ይህ መሆኑ አይቀርም፣ ተስፋ አይቁረጡ ትውልዶቻቸው። ስለዚህ ለነገው ለውጥ ጎበዝ ሙስሊሞች ካሁኑ አበክራቸው ተግታችሁ መስራት አለባችሁ በላቸው። ይቀጥላል። ከተመቻችሁ like፣ share እያደረጋችሁ ኢንሻአላህ ይቀጥላል ማለት ነው። ባረከላሁ ፊኩም የእናት ዩቱብ አድማጭ ተመልካቾች፣ እንዲሁም በመላው ዓለም የምትኖሩ የሰው ዘር በሙሉ በያላችሁበት የአላህ ስብሓነ ወተዓላ ሰላም እዝነት አይላችሁ እያልኩኝ